አንድ ልጅ በራሱ የሚተማመን ከሆነ በስራና በግላዊ ግንኙነቶች ውስጥ የበለጠ የስኬት እድሎች ይኖሩታል። ሁላችንም ልጆቻችን በራሳቸው እንዲተማመኑ እንፈልጋለን። በእርግጥ ያንን በለጋ ዕድሜያቸው ማየት ያልተለመደ ነገር ነው። ልጆች በእድገት መንገዳቸው ሁሉ እያንዳንዱ አዲስ ተሞክሮ ለነሱ እርግጠኛ ባልሆኑ ጉዳዮች የተሞላ ይሆናል። በራስ መተማመን ማለት አንድ ሰው ባለው ችሎታ፣ አቅም፣ እምነትና ብልሃት ማመንና እነዚህን ተጠቅሞ በዕለት ተዕለት የሚገጥሙትን ተግዳሮቶች በአስተማማኝ ሁኔታ መወጣት መቻል ማለት ነው። ያ ደግሞ በራሳቸው ሊያገኙት የሚችሉት ነገር አይደለም። ለእነርሱ በራሳቸው እምነት እንዲያገኙ እኛ ወላጆች ትልቅ ሚና መጫወት ይኖርብናል። የልጅዎን በራስ መተማመን ማጎልበት አስፈላጊ የሆነው ለምንድን ነው? ምክንያቱም ለወደፊቱ የእርሱ ስኬት በትምህርት ቤት፣ በሙያው ወይም በግል ግንኙነቶችም ቢሆን በራሱ ላይ በእጅጉ የተመሰረተ ስለሆነ ነው። መተማመን የራስ ዋጋን ማወቅና ማንነት መውደድ ነው። ልጅዎ ለራሱ እንደዚህ አይነት አመለካከት ከሌለው ሌሎች ምን ያህል ዋጋ እንዳላቸውስ እንዴት ሊገምት ይችላል? ወላጅ እንደመሆንዎ መጠን የልጅዎን እምነት ከፍ ለማድረግ ሊቆጠቧቸው የሚገቡ ጥቂት ነገሮች አሉ። አንድ፣ ከመጠን በላይ ውዳሴ አያድርጉ። ማሞገስ ጥሩ ነው። በተሳሳተ መንገድ ማድረጉ ግን ወደ ኋላ ሊመልሰን ይችላል። መተማመን የሚመጣው አንድ ነገር በደንብ ማድረግ እንደሚችሉ በማወቅ ነው። ነገር ግን ልጅዎ በትንሽ ጥረት እንኳን ቢመሰገን የተሳሳተ መልእክት ሊኖረው ይችላል። ደራሲ ጂም ቴለር እንዲህ ይላሉ። ለልጅዎ ቀድሞውኑ ድንቅ ስራ እየሰራች እንደሆነ ማሞገስ ከቀጠሉ ኋላ ላይ ራሷን መገፋት ወይም መደገፍ አያስፈልጋትም ትላላችሁ። ነገር ግን በራስ መተማመን የሚመጣው በመስራት፣ በመሞከር እና ባለመሳካት እና እንደገና በመሞከር ነው። ከሁልጊዜ ልምምድ። ሁለት፣ ሁልጊዜ ጣልቃ አይግቡ። ሳያውቁት ሁሉንም ነገር ራስዎ በማድረግ ልጅዎ የማይነቃነቅ ሆኖ እንዲሰማው ያደርጉ ይሆናል። በካናዳ ቶሮንቶ ውስጥ የኪድስና ካምፓኒ ዋና ስራ አስፈጻሚ ቪክቶሪያ ሶፒክ በዓለም ላይ መተማመንን ለመፍጠር ልጆች እድሎችን መውሰድ፣ ምርጫ ማድረግና ለራሳቸው ኃላፊነት መውሰድ አለባቸው ትላለች። ሁልጊዜ ጣልቃ ከገቡ ልጅዎን የራሷን ውሳኔ ተግባራዊ ለማድረግ የሚያስችል እድሏን እየዘረፉ ነው ትላለች። ትናንሽ እርምጃዎችን ይውሰዱ፣ ነገር ግን ጠቃሚ ትምህርት ለማስተማር መልቀቅ እንዳለብዎ አይዘንጉ። ሶስት፣ ግን እስከ መጨረሻው አይሂዱ። ልጅዎ ስለ ራሱ ጥርጣሬ የሚሰማው ጊዜ ይኖራል። ይህ የተለመደ ነው። ሁኔታዎችን ለማሻሻል አንድ ነገር ማድረግ እንደሚችል ለማስተማር ይህ ጥሩ እድል ነው። የ Optimistic Kids ተባባሪ ደራሲ የሆኑት ካረን ሬቪች ሁኔታዎችን ለማሻሻል ልዩ መንገዶችን እንድታስብና ወደ ግብዎ እንድትቃረብ ያበረታቷት ትላለች። እና እንደገና ለመሞከር መንገርዎንም ያስታውሱ ትላለች። አራት፣ ከእውነታው የራቁ ነገሮችን አያስቀምጡ። ልጅዎ ቁርጥ ውሳኔ እንዲያደርግ ግብ ማስቀመጥ አስፈላጊ ነው። ነገር ግን እርስዎ ያሰቧቸው ተስፋዎች ከችሎታው ጋር ሲወዳደሩ በጣም ከፍተኛ ሲሆኑ የመውደቅ አደጋ ይኖራል። እናም ውድቀት የአንድን ልጅ ራሱን እንዲጠራጠር ሊያደርገው ይችላል። ግቦችን ማስቀመጥ እና በችሎታ መገምገም አስፈላጊ ነው። አምስት፣ ማረጋገጫ መስጠትን አይርሱ። ልጅዎ እንደሚወዱት ያውቃል ብሎ መገመት ቀላል ነው። ነገር ግን በሚገርም ሁኔታ ሲናገሩ መስማት አለበት። ልጅዎ ፍቅርና ማበረታቻ ቢሰጡት በጣም መልካም ነው። ለዚህም ልጅዎ በጣም ደስ ይለዋል። ለስኬቶቹ ወይም ለክፍል ውጤቶቹ ብቻ ሳይሆን ያለምንም ቅድመ ሁኔታ እንደተወደደም ማረጋገጫ መስጠቱ ለእርሱ እምነት መጎልበት ትልቅ ግብዓት ይሆናል። ሰላም፣